የተከበራችሁ ተመልካቾቻችን እንኳን ለኢሬቻ በዓል በሰላም አደረሳችሁ እንላለን። እንግዲህ ልዩ የኢሬቻ ፕሮግራም ነው ዛሬ ያዘጋጀንላችሁ። አካባቢ ነው እያደረግን የምንገኘው፣ ኢሬቻ ነው። እንኳን አደረሳችሁ። ልዩ የኢሬቻ በዓል ፕሮግራም ደግሞ በለቡ አካባቢ ተገኝተን በኦፍታና ዲዛይን ነው ቆይታ የምናደርገው። በኦፍታና ዲዛይን እንደው ዲዛይን ሲባል ልብስ ብቻ እንዳትጠብቁ፣ ሌላም ነገር አለ። ምን አለ የሚለውን ነገር አብረን የምንመለከተው ይሆናል። ትዕግስት ላቀው ነኝ። አብራችሁን ቆዩ።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa.
እንግዲህ የተከበራችሁ ተመልካቾቻችን ያው ስገባ አይታችሁኛል። በ normal ልብስ ነበር የነበርኩት። እንደዚህ አልብሳኛለች። እሬቻን በዛ ልብስ አንሰራም ብለሽ እንደዚህ ያሳምረሽኛልና በጣም ወድጀዋለሁ። አንቺም የለበሽው በጣም ያምራል።
አመሰግናለሁ። እንኳን ደህና መጣሽ። በቅድሚያ
እንኳን ደህና ቆየሽኝ። ቢፍቱ።
ቢፍቱ ቢፍቱ ማለት የጠዋት ፀሐይ ማለት ነው።
ምን ማለት ነው? እስቲ ከስምሽ ትርጉም
የጠዋቷና ልጠልቅ ያለችው ፀሐይ ናት።
ልጠልቅና ልትወጣ ያለችው ጀንበር ማለት ነው።
እንደ ጀንበር ማለት ነው።
በጣም ደስ ይላል ስምሽ።
አመሰግናለሁ።
ቤትሽም ደግሞ ኦፍታና አይደል?
ኦፍታና።
ምን ማለት ነው እሱስ?
ኦፍታና ማለት ራሳችንን እንሆናለን ማለት ነው። ራስን መሆን ማለት ነው።
እስቲ ቢፍቱ እንግዲህ ዲዛይነር ነሽ። እስቲ ከመነሻሽን ጀምርና ስለ እሬቻ እናወራለን። ያው መነሻችን ዋናው ነገር እሬቻ ነው። ግን እስቲ መጀመሪያ እስቲ ካንቺ እንጀምር።
እሺ።
የየት ሀገር ልጅ ነሽ?
እኔ ተወልጄ ያደግኩት ሰበታ ነው። ሰበታ ነው ተወልጄ ያደግኩት። የተማርኩት ግን እዚሁ አዲስ አበባ ነው። እየተመላለስኩ ነበረ መማረው። ተወልጄ ያደግኩት ግን እስከ መጨረሻ ሰበታ።
ከዛስ በኋላ ወደ ዲዛይኑ እንዴት መጣሽ?
ወደ ዲዛይኑ ከልጅነቴ ጀምሮ በቃ ዲዛይነር የመሆን ጉጉት ህልም ነበረኝ ልጅ እያለሁ እና ያው እንግዲህ ሳድግም አብሮኝ ያደገ ነው እና አሁን እንግዲህ ወደ ስራው ገብቻለሁ ማለት ነው፣ ህልሜን አሳክቼ።
መጀመሪያ እስቲ ስትሞክሪ ለማን ነው የሰፋሽው? መጀመሪያ ለራስሽ ነው ወይ ለቤተሰብ ነው?
የመጀመሪያዋ ልብስ ትዝ ይለኛል፣ ዩኒፎርሜን።
ሳትማሪ ማለት ነው።
ዩኒፎርሜን ቀዳድጄ፣ እንግዲህ የትምህርት ቤት ዩኒፎርሜን ነው እና እስቲ አዲስ ነገር ልፍጠር ብዬ ቀዳድጄ የተለየ ዲዛይን አድርጌ በእጄ ነው የሰፋሁት። በእጄ ሰፋሁኝና ቤት ሄጄ አሳየኋት ለእናቴ እና እንደውም ለምን ቀደድሽ ብላም አልተቆጣችኝም ነበር ያኔ። በጣም ጎበዝ አለችኝ፣ አበረታታችኝ። እንግዲህ የመጀመሪያ ልብሴ ዩኒፎርሜን ቀዳድጄ ነው የሰራሁት። አስታውሳለሁ።
ጓደኞችሽስ ምን አሉሽ ትምህርት ቤት ለብሰሽው ስትሄጂ?
አይ፣ እሱንማ ለብሼ አዎ፣ ሌላ ነገር ነው ያደረኩት።
አልለበሽውም? ኧረ እባክሽ። ስለዚህ ላያስገቡሽም ይችላሉ ከበር ማለት ነው።
በፍጹም።
ስለዚህ እንደዛ እያለ መቼ ጀመርሽ መማር?
እንግዲህ ዓመተ ምሕረቱን ባላስታውስም ከግቢ ስወጣ ያኔ ነው የተማርኩት።
ምን ነበር ግቢ ያጠናሽ ዩኒቨርሲቲ ገብተሽ?
ግቢ accounting and finance ነው። ሴንት ሜሪ ነው የተማርኩት። ግን ከዛ በፊት ሕክምና ጀምሬ ነበር። እኔ ጉጉቴ የነበረው፣ ህልሜ የነበረው designing ስለነበር በቃ designing ነው መማረው ብዬ ወደዚህ መጣሁኝና designing ኡን እና accounting and finance ኡን።
ስለዚህ ቢፍቱ ሕክምናው ላይ ነበረች፣ accounting ኡ ላይ ነበረች። አሁን ደግሞ ዲዛይኑ ላይ እንደዚህ።
ዲዛይኑ ላይ መጣሁ፣ ጭኮም ላይ መጣሁ። ሌላም ላይ ደግሞ ታገኙኛላችሁ ብዬ
ተስፋ እናደርጋለን። ይሄ ነገር አይቆምም። እስቲ ዲዛይን ስታደርጊ የተማርሽበት ተቋም እንዴት ነበረ? More አሁን የለም ዲዛይን የውስጥ ፍላጎት ቢሆንም የሆነ ነገር ደግሞ መጨመር አለበት እና እስቲ የትኛው ነው more የጠቀመሽ?
More እንግዲህ ራሴ ዩቲዩብ ላይ እከታተላለሁኝ፣ አያለሁኝ። ቤት ውስጥ እንደውም ከስራ ከመጀመሬ በፊት፣ እዚህ ከመክፈቴ በፊት ኦንላይን እሰራ ነበረ እና አዳዲስ ዲዛይኖችን sketch ማድረግ፣ በተለይ አዳዲስ ዲዛይኖችን መፍጠር እና እነሱ ደግሞ sketch አድርጌ በአእምሮ ያሰብኳቸው ዲዛይኖች እውን ሆኖ ሳያቸው በቃ ደስ ይለኛል እና more አዳዲስ inspiration ኦችን ማየት፣ እንዴት እንደሚሰሩ pattern ኦች፣ አሰራሮችን እንደዚህ ከዩቲዩብ more እነሱ ናቸው የጠቀሙ።
በኦሮሞ ባህል ደግሞ በጣም ብዙ አልባሳት ነው ያሉት። በጣም ተቆጥሮ የማያልቅ። ምክንያቱም በምዕራብ ብትሄጂ፣ ወደ ሸዋ ብትሄጂ፣ ወደ ምስራቅ ብትሄጂ ኦሮሚያ ተብሎ አንድ ልብስ አይደለም ያለው፣ የየራሱ ነው ያለው እና እነሱንስ አዋደሽ ከዘመናዊ ጋር አድርጎ መስራቱ እንዴት መጣልሽ?
እንግዲህ ገና ያልተነካ culture ነው የኦሮሚያ culture፣ ገና አልተነካም። በጣም ብዙ በውስጡ እንዳልሽው አንቺ ብዙ color ኦች፣ ብዙ pattern ኦች፣ በቃ ብዙ inspire የሚያደርጉ ነገሮች አሉት እና ገና አልተነካም። እና እኔም እንግዲህ በምችለው መጠን አዳዲስ ነገሮችን ለመፍጠር እየሞከርኩ ነው። አዳዲስ color ኦችን ለመድፈር እንደዛ እንግዲህ እየሞከርኩ ነው።
አሁን ከአንቺ ከለበሽው ብንነሳ መነሻሽ የት አካባቢ ነው እስቲ?
ይሄኛው የጅማን እንግዲህ color ዋን ነው ከዚህ ወሰድነው እና የሽመና ነው ጨርቁ ሙሉ። ስለዚህ inspire ያደረገን የጅማ ባህል ነው ማለት ነው። ጅማ እንግዲህ አረንጓዴ ነው የሚጠቀሙት። ይሄኛውን እሱን እንግዲህ በዘመናዊ መልኩ አሁን ይሄንን ለብሼ የትም ብሄድ የባህል ልብስ መሆኑ እስከማያስታውቅ ድረስ እንግዲህ በዘመናዊ አድርጌ ለማምጣት ሞክሬያለሁ።
ያው ቢሮም ቢለበስ በጣም ቀለል ያለ ነው።
በየቢሮ የትም ግብዣም ስትሄጂ እንደዛ።
የኔስ እስቲ?
ያንቺም እንግዲህ የባሌ ነው ይሄኛው። እንግዲህ እነዚህም የሽመና ውጤቶች ናቸው። ያው የትም ብለብሺው ይሄም ቆንጆ ነው፣ ያምራል።
ቆንጆ ነው። አዎ፣ እንደውም እራትም ቢኖርብሽ፣ የሆነ ጥሪዎችን ብትጠሪ፣ የተለያየ ቦታ ብትሄጂ፣ event ም ቢኖርብሽ ቆንጆ ሆነሽ ትለብሻለሽ።
ደግሞ አምሮብሻል በጣም።
Thank you፣ አመሰግናለሁ።
Faayaan babbareedanii ijoolleen abbaa gadaa wal keessa arreedanii guyyaa dardaraa dubree jaalalaan walii sirbu guyyaa garaan hammaatee wal bira.
ጨሌዎች ውስጥ አሁን የተለያዩ ጨሌዎች እያየው ነው እና አንቺ ነሽ የምትሰሪያቸው?
የጨሌ የራሱ ባለሙያ አለው። እንግዲህ ጨሌ ይሄ እሱ እኔ ያረኩትኝ ነው፣ የጅማ ነው። እዛም ጋር የጅማ አለ። የተለያዩ ጨሌዎች አሉ። አዳዲስ ዲዛይኖችም ስንፈልግ ከጨሌ ባለሙያዎቹ ጋር በመነጋገር አዳዲስ ነገሮችን እንሰራለን። ጨሌ የራሳቸው ባለሙያዎች አሉ። ከነሱ ጋር ሆነን ነው።
የሚገርመኝ ነገር የኦሮሞ ባህል ልብስ ማለት ነው ለብሰሽው ከዛ ጨሌ ስትጨምሪበት ደግሞ ሌላ ተጨማሪ ውበት ነው የሚሰጡት እና በጣም ይገርሙኛል። አሁን ይሄን ልብስ እኔ ቅድም ለበስኩት፣ ከዛ መተሽ ይሄኛውን ያንገት ስታረጊልኝ ሌላ ነገር ነው የጨመረው። በጣም ያማምራሉ።
እንግዲህ የኦሮሚያ ልብስ የሚታወቅበት አንዱ ነገር ደግሞ ጨሌ ነው።
ጨሌ ነው።
ለብሰሽው ጨሌ ካላረግሽም ቅር ይላል።
ቅር ይላል። በጣም ውበት ይጨምራል።
አዎ፣ በጣም ይጨምራል።
እነዚህንስ አሁን ሼሎቹን ከየት ነው የሚገኙት? እነዚህ ገበያ ላይ አሉ።
ገበያ ላይ አሉ። ለብቻ እንደዚህ ታሽገው ይሸጣሉ ኪሎ፣ እነሱ ነው የምንገዛው።
ምናልባት አሁን ያንቺን ልብስ መነሻ ብናደርግ አንድ ልብስ ሰርቶ ለማጠናቀቅ ምን ያህል ጊዜ ይፈጅብሻል?
በእርግጥ አሁን በእኛ ስራ እንደ ልብሱ በጣም ይለያያል።
እንደ ልብሱ ሊለያይ ይችላል።
በአንድ ቀን በሁለት ቀን መታወቂያ አለ። ተረጋግተሽ ደግሞ 2 ወር ፈጅተሽ እንደዚህ የምትሰሪያቸውም ልብሶች አሉ። ስለዚህ እንደ ልብሱ ይለያያል፣ እንደ ዲዛይኖቹ ማለት ነው። ጥልፍ ሲሆን፣ ባገኘሽው ጨርቅ በተለጣፊ ስትሰሪ፣ simple አድርገሽ ስትሰሪ፣ እነዚህ እንትኑን ይወስኑታል፣ የጊዜ ገደቡን ይወስኑታል።
እንግዲህ እዚህ ጋርም ባህላዊ ምግቦች እያየሁ ነው። ቢፍቶ በባህላዊ ልብስ ብቻ አላቆምሽም እና ባህላዊ ምግቦችንም ወደ ገበያ ይዘሽ እየቀረብሽ ነው እና ጭኮ ይታየኛል።
አዎ፣ ጭኮ እንግዲህ ያው እንደዚህ pack እያደረግን ለአያያዝ ምቹ። አሁን ላይ እንግዲህ ሰው ቤት ሲኬድ ኬክ ይዞ መሄድ ቀርቷል እየተባለ ነው። ኦፍታና ጭኮ ከመጣ በኋላ እንግዲህ ሰው ቤት ሲሄዱ፣ አራስ ጥየቃ ሲሄዱ፣ የምትወጂው ሰው ቤት፣ የምታከብሪው ሰው ቤት እንግዲህ የክብር ምግብ አይደል?
አዎ፣ ጭኮ የክብር ምግብ ነው።
ስለዚህ እሱን ይዞ መሄድ ይቻላል ማለት ነው። እንደዚሁም ደግሞ ቤትሽን ብታስቀምጪው ማይበላሽ ምግብ ነው። የሆነ ነገር
ምን ያህል ጊዜ ነው የሚቆየው ጭኮ? አይበላሽም ይባላል።
ጊዜ ይቆያል። እስከ ዓመት
ምናልባት ደርቆ ነው። አሁን ውጪ ስንልክ ማለት ነው ፍሪጅ ውስጥ አድርቀን ምናምን እንልካለን። እንደሱ አድርቀን ነው ቤት ውስጥ ማስቀመጥ ያለብን። አሁን ይሄንን ብወስደው ምን ያህል ጊዜ ይቆያል?
ይሄንን አሁን ለተመጋቢ ስለሆነ፣ አሁን ለመቀመጥ ከሆነ ፍሪጅ ቢቀመጥ ግን ለመመገብ ስለሆነ የሚወስዱት ፍሪጅም አያስፈልገውም።
ፍሪጅ ቢቀመጥ
ይሄ ፀሐይ ላይ ወይ ስቶቭ አጠገብ አይቀመጥ እንጂ በስነ ስርዓት ሲቀመጥ ረጅም ጊዜ ይቆያል።
Faayaan babbareedanii ijoolleen abbaa gadaa wal keessa arreedanii guyyaa dardaraa dubree jaalalaan walii sirbu.
የጭኮ
ደግሞ ቆንጆም ስለሆነ አያቆዩትም ደግሞ።
እንቀምሰዋለን።
ቶሎ ያልቃል። ውጭ ለሚሄዱም ደግሞ እንደዚህ pack አድርገን እንደዚህ ለሻንጣ አያያዝ እንዲመች አድርገን እንደዚህ እናዘጋጃለን።
የጭኮ ትልቁ ግብአቱ ምንድን ነው?
ትልቁ ግብአቱ ቅቤ፣ ዋና ዋና ጣዕሙን የሚለየው ቅቤው ነው።
ቅቤም ደግሞ አይነት አለው ይመስለኛል።
አይነት አለው። ለጋ ቅቤ።
በእንትን በስሎ ስላልሆነ የምንበላው ለጋ መሆን አለበት።
ለጋ መሆን አለበት።
የምን ቅቤ ነው የምትጠቀሚው? የት ሀገር?
እኛ እንግዲህ የሁሉም ዋና ቅቤ ስትመርጪ፣ ቅቤ ያው እንግዲህ እናቴ ናት የምትሰራው። ሙያ ይፈልጋል ስትመርጪው ቅቤውን አይቶ አሽትቶ የሚለይ ሰው አለ አይደል? እንደዛ ለጋ ቅቤ መርጠው በብዛት ከወለጋ ነው የምናስመጣው ቅቤያችንን፣ ከሸኖም አካባቢ እናስመጣለን። እና እንግዲህ ቅቤው ዋና ለጋ መሆኑ ነው። እሱን ነው እንግዲህ።
እንግዲህ ወደፊት በብዙ እንጠብቅሻለን። ግን የኦሮሞ ባህላዊ ምግብ ብዙ ናቸውና ወደፊት እስቲ ምንድን ነው እቅድሽ?
እንግዲህ ይህንን ሲቀምሱ አብዛኛው በጣም ብዙ ጥያቄዎች እየመጡ ነው ወደ catering የማሳደግ። እሱን ብዙ ጥያቄ እየመጣልን ስለሆነ already እንጀምረው በሀሳብ ላይ ነን። እሱን ወደ catering ለማሳደግ የባህሉ ምግብ።
የባህሉ ምግብ ማለት ነው። እነማንን ማለት ነው? እስቲ
እነ ጮሮብሳ፣ እነ አንጮቴ፣ እነ ጨጨብሳ፣ አፋኝ ብዙ አሉ።
አፋኝ ብዙ አሉ።
አዎ። እነሱን እንግዲህ እንደ catering አድርገን ለፕሮግራሞች ለማዘጋጀት እቅድ ይዘናል።
ጮሮብሳ በጣም ነው የምወደው።
ኧረ እኔ አበላሻለሁ። አንድ ቀን ጠራሽና።
በጣም ደስ ይለኛል። ደስ ይለኛል፣ ደስ ይለኛል። አዎ፣ እነሱም የሆነ ምናልባት አይቡ ነው ለመቆየት የሚያስቸግረው። አሁን ልክ እንደነዚህ ለመሸጥ አይቡ የሚያስቸግር ይመስለኛል የመቆየት።
እነሱ አሁን ያው ፕሮግራም ሲኖር በትዕዛዝ እንደዚህ በሰው ልክ የሚዘጋጁ እንደ catering ነው የሚሆኑት።
ሲኖርሽ ነው የሚሆኑት።
Pack ተደርጎ ግን አሁን እኛ ጭኮ ብቻ አይደለም፣ የቡላ ዱቄት፣ ቆሎ፣ ዳቦ እንደዚህ እንሸጣለን እና
ዳቦውም የእናንተ ነው?
አዎ።
ኧረ እባክሽ።
ያዢ እና
የስንዴ ዳቦ ማለት ነው።
አዎ።
አሁን አሁን የስንዴ ዳቦ በጣም ወዳጅ እየበዛለት ነው።
ስንዴ ዳቦ
ጠፋና ነጩ ሆነና ከዛ በኋላ ይሄ መናፈቅ ጀመር።
ሰው ወደ ራሱ እየተመለሰ ነው ከጊዜ ሂደት።
ዳቦም ተመልካቾቻችን በጣም በእውነት እኔ ስለምወድ ነው። እንዴ ዳቦ በጣም ይጣፍጣል። እንግዲህ መታችሁ ጎብኟት ነው የምንለው እና ይጣፍጣል።
Dardaraa dubree jaalalaan walii sirbu guyyaa garaan hammaatee wal biraa sokkuu jibbu.
እስቲ አሁን ደግሞ እሬቻ ላይ ብዙ አልባሳት አዘጋጅተሻል እሬቻ እና እስቲ ራስሽ የፈጠርሻቸው ዲዛይኖች ናቸው አሁን ለእሬቻ ያዘጋጀሻቸው?
አዎ፣ አሁን ለኢሬቻ በብዛት ሰዎች አዳዲስ ነገር ሰው ለብሶት የማያውቀው ነገር ነው ፍላጎታቸው ወደዛ ነው የሚሆነው። እነሱን ደግሞ አዲስ ያልተለበሰ ነገሮች ልብሶች ዲዛይን አድርገን ለ customer ኦቻችን አቅርበናል።
በተለይ ደግሞ አሁን ወደ አዲስ አበባ እሬቻ ማክበር ሲጀመር በጣም ብዙ ፋሽኖች ብዙ በቃ ጓጉተን ነው፣ እኔ አሁን ጓጉቼ ነው የማየው ከተማው ላይ የተለበሰውን ልብስ ማን ምን አይነት ለበሰ የሚለውን ነገር በጣም ጓጉተን ነው የምናየው እና ትልቅ የስራ እንደናንተ አይነት ላሉ ሰዎች ጥሩ የስራ እንትን መንፈስም የፈጠረ ይመስለኛል እሬቻ።
አዎ፣ ከዚህ በፊት አሁን ብዙ ጊዜ የባህል ልብስ ላይ ነፃነት አይሰጥም ለዲዛይነሮች፣ ከባህሉ አትውጡ ወይ አሁን የጅማን በተለመደው ብቻ ነበር የሚሰራው። አሁን ግን ለእኛ ነፃነታችንን ሰጥቶናል። አዲስ ነገር እንድንሰራ፣ የራሳችንን ፈጠራ እንድንጠቀም፣ ሰዎችም አዲስ ነገር ስለሚፈልጉ ያ ለእኛ ጥሩ እድል ሰጥቶናል። ኢሬቻ ከጊዜ ወደ ጊዜ እንደ ፋሽን ማሳያም በቃ ውበታቸውን ስለሆነ ሰው አዲስ ነገር ነው የሚፈልገው። ለእኛ ይሄ ጥሩ ሆኖልናል።
ስለዚህ አዳዲስ ነገሮች ሰርተሻል፣ ኑ እያልሽ ነው።
አዳዲስ አዎ።
ስለዚህ አሁን በቀጣይ ከዲዛይኑም ጎን ለጎን በምግቡ ነው በደንብ መስራት እንትን ያለ እቅድ ያለሽ?
በምግቡም አዎ፣ በደንብ በደንብ እሰራበታለሁ።
በዲዛይኑ
እየሰራሁበት ነው አሁንም እንግዲህ ከእግዚአብሔር ጋር።
ነው። በዲዛይኑስ?
በዲዛይኑም እንደዚሁ፣ በዲዛይኑም እንግዲህ እንደ እግዚአብሔር ፍቃድ የተለያዩ branch ኦች ከፍተን ለ customer ኦቻችን ቅርብ እንሆናለን ብዬ አስባለሁ። እንግዲህ ያለ ነው አሁን ለቡ ነው፣ ቦሌ ያሉት ራቃችሁ ምናምን ስለምንባል፣ አዎ፣ እንግዲህ branch ኦች ለመክፈት ከእግዚአብሔር ጋር እናስባለን።
እሬቻን የት ነሽ አንቺ?
እሬቻን እንግዲህ ያው እዚህም ቢሾፍቱም ሁለቱም ጋር እናከብራለን።
አዎ፣ ቅዳሜና እሑድ ስለሆነ አይጋፋም። ገበያው እንዴት ነው አሁን እሬቻ ሲሆን ጨመረ?
ምኑ?
ገበያው? አይ ገበያ ዋጋ ያው እንደምትፈጪው ዋጋ።
ገበያ አዎ። እኛ እንግዲህ እኔ በበኩሌ ኢሬቻን በጣም በጉጉት የምጠብቀው ጊዜ ነው። በደንብ እሰራበታለሁ ብዬ የማቅድበት፣ አዳዲስ ዲዛይኖች አዘጋጅቼ የምጠብቅበት ወቅት ነው። የመታያም ጊዜያችን ነው። ኢሬቻ ለዲዛይነሮች potential ኣችንን የምናሳይበት ወቅት ስለሆነ እኔ በበኩሌ በጣም በጉጉት የምጠብቀው ጊዜ ነው። ሰውም ደግሞ ከሌላው ጊዜ በተለየ ብዙ ሰው ኢሬቻ ላይ ያሰራል።
አዎ፣ ከተማችንም ድምቅምቅ ብላለች በባንዲራ አሸብርቃለች። አሁን ስንመጣ አደባባዮች አምረዋል። አሁን እንግዲህ የአደባባዮች ማማር ምናምን ምናምን መጀመሪያ የሚመጣ ነው። የዕለቱ ቀን ደግሞ የሰዎች ማማር
ድባቡ ከአሁኑ እየመጣ ነው።
እየመጣ ነው። የሰዎች ማማር ውጤት ደግሞ እናንተ ናችሁ።
አዎ።
ደስ ይላል።
እንግዲህ
እስቲ ዋጋቸውን ማየት እንችላለን። አሁን የጭኮዎቹን።
አሁን ጭኮዎች እቺ በተለያዩ ግራሞች ናቸው። በ150 ግራም፣ የ150 ግራም፣ 400 ማነው 300 ግራም፣ 600 ግራም እና ኪሎ አለ።
ኪሎ አለ።
ከ250 ጀምሮ 450፣ 850፣ 1400 እያለ ይሄዳል።
ትልቁ 1400።
አዎ፣ ኪሎ ማለት ነው።
ያዋጣል ግን።
ያው እንግዲህ
ምክንያቱም ቅቤው ውድ ነው ብዬ ነው። አሁን ለአንድ ኪሎ አንድ እንትን
አንቺ ታውቂያለሽ ማለት ነው በደንብ።
የምንጠቀመውና ከእሱ አንጻር አዋጭ ነው።
እንግዲህ አሁን ሰው እንዲያውቅልን ነው የምንፈልገው በደንብ። አሁን ሰውን ለማስተዋወቅ ነው የምንፈልገው። ደግሞ እየታወቀልንም ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ደስ ይላል።
እንግዲህ እኔም ስሜ ቢፍቱ ተቀርቶ ኦፍታና ጭኮ ወደሚሆን የሚለው እየሄደብኝ ነው እና እንግዲህ አሁን በደንብ ህዝቡ ጋር እንዲዳረስ ነው ፍላጎታችን።
እኛም
እና ሁሉም ሰው afford አድርጎ ቢገዛ ቢወስድ ያ ፍላጎታችን ነው።
አዎ፣ እንትን ነው፣ ብዙም የምትበይው አይደለም። አሁን 1 ኪሎን ብትገዢው ቆርጠሽ ምናምን ቁርስ ላይ የሆነ ነገር ስለሆነ ለብዙ ጊዜ ራሱ ይሆናል።
ለብዙ ጊዜ ይሆናል። እንግዲህ የኛ ጭኮ ደግሞ በጣም በለጋ ቅቤ ስለሆነ የምንጠቀመው ስትበዩ አይከብድም ሆድ ላይ እና ሳታስቢ ብዙ የመብላት እንትን አለው። እና
አሪፍ። አንቺ የትኛው ምግብ ነው የምትወጂው?
እኔ ጭኮ በጣም እወዳለሁ።
ጭኮ ነው የምትወጂው?
ጭኮ በጣም ነው የምወደው።
ጨጨብሳስ?
ጨጨብሳም እንዲሁ።
ጨጨብሳ በጥቁር ጤፍ?
የጥቁር ጤፍ።
ጥቁር ጤፍ። አዎ። እኔ እሱ ስለሆነ ነው ምርጫዬ።
ጮሮርሳ፣ አፋኝ ሁሉንም ነው የምወደው። እኔ ምግብ ተመጋቢ ነኝ።
ሰውነትሽ ግን አይመስልም። ጥሩ አቋም ላይ ነሽ። ልብሶች ራሱ በራስሽ ማስተዋወቅ ትችያለሽ ራሱ አይደል?
እንግዲህ ራሴ ነው አዎ
ብዙ ጊዜ ቲክቶክ ላይ እናይሻለን እና አዎ ደስ ይላል።
ያስተዋወቅኩ።
Faayaan babbareedani ijoolleen abbaa gadaa wal keessa arreedani guyyaa dardaraa dubree jaalalaan walii sirbu guyyaa garaan hammaatee wal biraa sokkuu jibbu.
እንግዲህ አልባሳቶቹ ጋር ስንመጣ የተለያዩ ሀገር የተለያዩ እንትኖችን ነው የምትሰሪው። ምናልባት ከሌላው ብሔር ጋር የመቀላቀል ነገር አስበሽበት ታውቂያለሽ?
እስካሁን እንደዛ አልሰራሁም፣ ግን ያው
አንዳንዴ ሲዋሃድ የሆነ የተለየ ነገር ይፈጥራልና
መሆን ይችላል። እስካሁን ግን አልሰራሁበትም። ሀሳብ ሰጠሽኝ ማለት ነው።
አዎ፣ አሪፍ ይመስለኛል።
ለመቀበል።
አዎ። ለምንድነው የሆነ አይቼ ነበር የሆነ ቦታ እንደዚህ fashion show እና ማለት ራሱ የኦሮሚያ መጀመሪያ የኦሮሚያ ባህላዊ ልብስን ለምሳሌ ከላይ የተለበሰው የባሌ ሊሆን ይችላል፣ ከታች ደግሞ ያለው የሀረር አይነት ነገር እንደሱ ሲያዋህዱ ከዛ በኋላ ደግሞ ከሌሎች ብሔሮች ጋርም ደግሞ አዋህደው አይቼ ነበርና እሱ ነገር በጣም ወድጄው ስለነበር እሱን እንደ ሀሳብ ብዬ ነው።
እሺ፣ መሆን ይችላል። ተቀብያለሁኝ።
ከሸማኔዎች ጋር ያለሽ ግንኙነት፣ ምክንያቱም ከሸማ ጋር የተገናኘ ነው አብዛኛው ስራሽ እና እንዴት ነው እስቲ?
እንግዲህ ሸማኔዎች አሉ።
የራስሽ ሸማኔ ያለሽ ወይስ?
አዎ።
እሱን
እና እሱን እንግዲህ አዳዲስ ራሳችን የምንፈልገውን አይነት pattern ከነሱ ጋር እንወያይና ይሰሩልናል ማለት ነው።
ሁሌ ሰዎች ልብስ ቤት፣ ኤሌክትሮኒክስ የሚሰራ ሰው እንዴት ዲዛይነር ጋር ሲሄዱ የሚያቀርቡት complain አለ። ቶሎ አይደርስም፣ በሰዓቱ ቀጠሮ ኖሮን ስትመጪ አልደረሰም ትባያለሽ። እና እሱ ነገርስ እንዴት ነው? ምክንያቱም አንቺ አሁን ብቻሽን አትሰሪም፣ ሸማኔም ጋር ያለ ነገር አለ እና እሱ ነገሮች እስቲ እንዴት ነው የሚገጥሙሽ?
ይሄ complain የሚመጣው ለምንድን ነው? እዚህ ስራ ውስጥ የአንድ ሰው ስራ ብቻ አይደለም። አሁን እኔ ቢፍቱ ብቻዋን ሰርታ የምትጨርሰው ነገር አይደለም እና ያው ሁሉንም ኃላፊነት አንድ ሰው ይወስዳል እንጂ ከዛ ውስጥ ሸማኔው አለ፣ ሰፊው አለ፣ ጥልፍ የሚጠልፈው አለ፣ ነጠላ የምትቋጨው ጀምሮ ማለት ነው። ብዙ እጃቸው የሚሳተፍበት ሰዎች አሉና በዛ በዛ ብዙ ሰው መሀል ስለሚያልፍ ያ ትንሽ challenge አለው። በጊዜ አንዱ በጊዜ ቢያደርስ አንዱ ላያደርስ ይችላል፣ ወይ አንድ ሰው ጥፍት ብሎ ሊቆይ ይችላል። እንደዚህ በመሀል አዎ፣ እነዚህ እንትኖች ስላሉ በብዙ ሰው እጅ ስለሚያልፍ ያ ይመስለኛል challenge ከፍ የሚያደርገው።
ስልክ ያጠፋል።
ግን አሁን በዘንድሮ ኢሬቻ እኛ በደንብ በሰፊው ወርክሾፓችንን ማጠናክረን ተዘጋጅተንበታል። ለ customer ኦቻችንም በጊዜ already እስካሁን ባለው የተወሰነ ነው እንጂ ያቀሩን አስረክበን ጨርሰናል።
ሁሌ complain የሚቀርብበት ዘርፍ ስለሆነ ብዬ ነው። እና ሰዎች ለፕሮግራም ፈልገው ለፕሮግራማቸው ካልደረሰላቸው ከዛ በኋላ ትርጉም የለውም ያና በዛ የተነሳ complain ያቀርባሉ ብዬ ነው። እስቲ አንቺስ በጣም challenge የሆነብሽ ነገር ምንድን ነው ስራሽ ላይ?
እንግዲህ ስራዬ ላይ የዛሬ አንድ አመት almost ከ2 ወር ከ3 ወር አካባቢ ነው የጀመርኩት። ልክ እንደጀመርኩ ነው ኢሬቻ የደረሰብኝ። እኔ ማስታውሰው challenge ብዬ ማስታውሰው እና በደንብ experience አልነበረኝም። ኢሬቻ በ mass ነው ስራ የሚመጣው። ስለዚህ ልክ እንደጀመርኩ በጣም በብዛት ስራ መጣ። እኔ ልምድም ስላልነበረኝ በዛ ጊዜ በጣም challenging ነበር። ከአመት በፊት እሷን ኢሬቻ አልረሳትም። አሁን ዘንድሮ ኢሬቻ በጣም ተረጋግቼ እያሳለፍኩ ያለሁት።
ዘና ብለሻል
ምንድነው ከ experience ካለፈው እየተማርሽ ዘንድሮ በሰፊው ተዘጋጅቼበት እንግዲህ ለ customer ኦቼም እንግዲህ እያመሰገኑኝ ነው እየወሰዱ ያሉት። እግዚአብሔር ይመስገን።
እንዴት ተወጣሽ ያን ጊዜስ?
ያን ጊዜ እንግዲህ ከባድ ነበረ። በቃ
Aggressive ሆኖ ነው ሰው የሚመጣው።
5 ቀን ምናምን ለተከታታይ እንቅልፍ አልተኛንም። እንደዛ አድርገን ነው የሰራነው እና ብቻ challenge ሲባል ማስታውሰው ያንን ሰሞን ነው። ልክ እንደከፈትኩ ነበር ያንን ጊዜ እንግዲህ።
እንትንስ አንዳንዴ ሰው ትዕዛዙን ሲሰጥሽ የሆነ ወዶት ምናምን ምናምን ይሰጥሽና ልክ ሲለብሰው እኔ እንደዚህ ነው ያልኩሽ እኔ እንደዚህ የሚሉ ሰዎች አሉ።
Already የተጻፈውንም
አዎ የሚሉሽ የሆነ ቅር ይላቸዋል። ምን እንደሆነ አላውቅም። እና
ትዕዛዝ አሁን ስንቀበል ይሄኛው እንዲሁን እንዲሁን ተብሎ እንትን ይባላል። ግን አሁን ብዙ ጊዜ normal ልብሶች ራሱ ቡቲክ ውስጥ ስታይ ሰው ወዶት ገዝቶ ይሄድና እቤት የሆነ comment ይሰጣቸዋል። የሆነ ቦታ ያው ብዙ ሰው አስተያየት የሚሰጥበት ነገር ስለሆነ አለባበስ እና በዛ ምክንያት ይመስለኛል ወይ ወደው አዞ ይሄዱና ከዛ ሀሳባቸውን ይቀይራሉ። ከተሰራ በኋላ አይ እንዲህ ቢሆን እንዲህ ቢሆን እንዲህ አይነት ነገሮች ብዙ ጊዜ ይገጥማሉ።
ሰውነታችንም ደግሞ አሁን አንቺ ላይ ልክክ ያለ ልብስ እኔ ጋር ልክክ ላይል ይችላል። የሰውነታችንም እንትን ይመስለኛል። አሁን ቲክቶክ ላይ ያዩትና social media ላይ የሆነ ሞዴል ለብሳው የሆነ ነገር ያዩና እንደዛ እንዲሆንላቸው ይፈልጋሉ። እነሱ ሰውነታቸው ደግሞ ያንን ላይቀበል ይችላል እና ያም ይመስለኛል አይደል? እንደሱ አይነት ነገሮች እንደሱ አልገጠመሽም?
አዎ፣ አሁን በብዛት ሰው ላይ ያዩት ልብስ ከዛ ከታዘዘ በኋላ ራሳቸው ላይ ሲሆን ደግሞ እንደዛ ሰው ላይመጣ ይችላል። አሁን ወገቧ ቀጭን የሆነች ሴት ላይ የታየው ልብስ ላይሆን ይችላል። አንዳንድ ሰው comment የሚቀበል አለ። እንዲህ ቢሆንልህ እንዲህ ቢሆንልህ ብለን እኛ አስቀድመን እንትን እናማክራቸዋለን።
አስቀድመሽ
ግን አንዳንድ ሰው አይ ይሄንን ነው የምፈልገው የሚልም ሰው አለ። ያንን ደግሞ እንደ ሰው ፍላጎት ስለሆነ የሚሰራው ያው በ customer ኦቻችን ፍላጎት እንሰራለን። ግን እሱም challenge አለው።
ምናልባት ጌጦችም እያየው ነበር ቤትሽ። እቺ ራሱ በጣም የምታምር ምን ማቅረቢያ ነች እቺ? አሁን
ይሄ አሁን ዳቦ ይቀርብበታል፣ ጮሮርሳ የመሳሰሉት።
በጣም ታምራለች። በእጅ ነው የምትሰራው አይደለ? በእጅ ነው የሚሰራው normally። ግን እነማን ናቸው የሚሰሩት? እነዚህንስ የሚሰሩሽ አሁን ይሄንን መግዛት የሚፈልግ ሰው ይመጣ አሉሽ? እነዚህ?
አለ፣ አዎ፣ በትዕዛዝ ነው የምንሰራው። እንግዲህ ሁሉም የራሱ እንደ ጨሌው የራሱ ባለሙያ እንዳለው እነዚህም የባህል እቃዎች የራሳቸው ባለሙያ አላቸው። በትዕዛዝ ለሚፈልግ ሰው እንደዚህ እየሰራን እናስረክባለን።
አሁን ይቺ ዋጋዋ ስንት ነው?
እችኛዋ እንግዲህ ወደድ ትላለች።
ያው material ሏም ይመስለኛል ጨሌዎች አሉት፣ ዶቃዎች
ጨሌዎች አሉት። ጨሌዎቹም ትንሽ ያስወድደዋል። እንደገናም ስራውም ጊዜ ስለሚፈልግ ያው የእጅ ስራ።
የእጅ ስራ፣ አዎ። የእጅ ስራ በጣም የአይን ጉዳይ ራሱ፣ አይን ራሱ value አለው። አይን ላይ በጣም side effect ያመጣሉ የእጅ ስራዎች እና እሱን ሁሉ ነው add ተደርገው ዋጋ ላይ እንትን
አሁን ይሄኛው ለበዓል ቤት ስታቀርቢው በጣም grace የሚሰጠው ነገር ነው። የባህል ቤት ሲከፍቱ ቡና ቁርስ ላይ ይሄንን ሲያቀርቡት በጣም ያሳምራል እና እንትኑ ግን የምታወጪበትን እንትን ይላል፣ የሚያስደስትሽ እቃ ነው። አንዳንዴ እቃ የምትኮሪበት እቃ አለ አይደል?
አለ። እውነት ነው፣ እውነት ነው። ቀን ጠብቆ የሚወጣ ቀን አለ። ራሷ ማለት ሁሌ የማትጠቀሚበት የምትሳሽለት እቃ አለ። ከአሰራሩ በእጅ በተለይ የተሰሩ ነገሮችን ትሳሽላቸዋለሽ። ያሁን የፋብሪካ ውጤት በ mass ስለሚሰራ ምንም ላይመስሉሽ ይችላሉ። በእጅ የሚሰሩ ነገሮች ግን የሆነ ነገር ከሆነ ሆነ ነው። ስለዚህ በጣም ነው የወደድኳት እኔ። ዱላም አለ። ምንድን ነው ስሙ? ዱላ ሹም?
ይሄ ሲንቄ።
ሲንቄ፣ ሀደ ሲንቄ።
የሚይዙት ነው። ሀደ ሲንቄ
የሚይዙት ነው ማለት ነው ሴቶቹ።
አዎ።
ስለዚህ ይሄም በጨሌ ነው ያበደው።
በጨሌ ነው።
አሁን ይችም
እንግዲህ ተሻሽሎ እንደዚህ በጨሌ አጊጦ
እንትንም ልብሱ ይወስነዋል አይደል? ይሄን ለመያዝ።
አዎ። ይሄም አሁን በዚህ color የአባገዳ ነው color ኡ። በዚህ color ከተሰራ ልብስ ጋር ወይ የአርሲ ልብስ እንደዚህ ይያዛል።
ከሱ ጋር ነው match የሚያደርገው። ግን የሚይዙት ምናልባት ሀደ ስንቄ እንትን አለው፣ ይሄ ግዴታ አለው። ሀደ ስንቄ የሆነች ሴት ነች መያዝ ያለባት ወይስ ማንኛውም ሰው ይይዛል?
እንይዟለን እንጂ አዎ፣ ሀደ ሲንቄዎች ናቸው
የሚይዙት በትክክለኛ። ያው ግን ባህሉን promote ከማድረግ አንጻር ማናችንም እንይዘዋለን። እስቲ ቀረ የምትዩ ነገር ካለ እና በዛውም ደግሞ እስቲ የት እንደሚያገኙሽ ለተመልካቾቻችን ንገሪያቸው።
እሺ፣ እንግዲህ ኦፍታና ዲዛይን እና ኦፍታና ጭኮ እንባላለን። የምንገኘው ደግሞ ለቡ ማቲ ሞል ላይ አንደኛ ፎቅ ነው። ጭኮ ለምትፈልጉ፣ የተለያዩ አዳዲስ ዲዛይኖች አልባሳት፣ የባህል አልባሳት ለምትፈልጉ መታችሁ ጎብኙን፣ አበረታቱን እላለሁኝ። ጭኳችንንም ደግሞ መታችሁ ብትቀምሱ እጋብዛለሁኝ። እንግዲህ በስልክ ቁጥር ደግሞ በ0961718787 ብትደውሉ ታገኙናላችሁ። የጭኮን እንግዲህ አሁን አስቀምሳትና እሷ ትነግራችኋለች። እሺ።
Guyyaa Irreechaa, guyyaa Irreechaa, guyyaa Irreechaa. Mee wal haa geenyu odaa bultuun jalatti.
ወደድሽው?
አዎ፣ ይጣፍጣል።
አመሰግናለሁ።
በቃ ቅቤና በሶ፣ ከዛ ምናልባት ቅመማ ቅመም የሚጨመር ነገር አለ።
ቅመማ ቅመሞች
ኮረሪማ። ቅቤው ደግሞ አሪፍ ነው እኔ ቅቤ
አይደል? ለጋ ቅቤ
እንትን ነው፣ ለጋ ነው የምወደውና በጣም አሪፍ ነው። በጣም ወድጀዋለሁ። እንግዲህ ተመልካቾቻችን ኦፍታና ጭኮ አንደኛ ብለናል።
እናመሰግናለን። Thank you፣ አመሰግናለሁ። እናንተም ደግሞ አክብራችሁ መታችሁ ቤቴን ስላያችሁልኝ፣ ስለጠየቃችሁኝ አመሰግናችኋለሁ። ስለጎበኛችሁኝ ያክብርልኝ።
እናመሰግናለን። እኛም እንግዲህ በገበያ ይደርጅ ብለናል።
አሜን አሜን።
እንግዲህ የተከበራችሁ ተመልካቾቻችን፣ ከተወዳጁ ብስራት ቴሌቪዥን ልዩ የበዓል የእሬቻ በዓልን ምክንያት በማድረግ ዞር ዞር ብለን ኦፍታና ዲዛይን ጋር ቆይታ አድርገናል። በኦፍታና ዲዛይን ደግሞ ልብስ ብቻ አይደለም ያገኘነው፣ ጭኮም አግኝተናል፣ ዳቦ አግኝተናል፣ ዳቦ ቆሎ፣ ቆሎ አግኝተናል። የኦሮሞ ባህላዊ ምግቦች የተባሉትን በተወሰነ እዚህ አግኝተናል። ቢፍቱም ትሰራለች እና መታችሁ ጎብኟት እንላለን። እንግዲህ መልካም የእሬቻ በዓል ብለን እዚሁ ላይ እንሰናበታችኋለን። ከሌሎች የብስራት ቴሌቪዥን ፕሮግራሞች ጋር ቆይታ እንድታደርጉ እንጋብዛለን። መልካም በዓል።
Baga ayyaana Irreechaaf nagaan geessan.